በሀዲያ ዞን ሆሳና ከተማ የጀሎና ረሞ ቀበሌ መንደር 16 ነዋሪ የሆኑት እናት የ12 ዓመት ልጃቸውን ከጅብ ማስጣል ችለዋል። ከእኚህ ጀግና እናት ጋር ባልደረባችን ምንትዋብ እያሱ ቆይታ አድርጋለች። ቆይታውን ተከታትለን እንመለስ።
ሰሞኑን ከሀዲያ ምድር ዓለምን አጃኢብ ያሰኘ ተግባር ተሰምቷል። ነገሩ እንዲህ ነው። ጥር 11 2017 ዓ.ም ከጠዋቱ 3 ሰዓት ገደማ ወይዘሮ ደንበሌ አስራት ከመኖሪያቸው ጀሎ ናረሞ ቀበሌ የ12 ዓመት ልጃቸውን ይዘው ልብስ ለማጠብ በአቅራቢያ ወደሚገኘው ሺላንሻ ወንዝ ያቀናሉ። እናት የተለመደውን ተግባራቸውን እየከወኑ ሳለ ከጫካ ወጥቶ ወደ እነሱ ከሚመጣው ጅብ ጋር ይፋጠጣሉ። ወይዘሮ ደንበሌና አካባቢው ላይ ልብስ እያጠቡ የነበሩ ሴቶች ጅቡ ይሄዳል ብለው ቢጠባበቁም ይባስ ብሎ ከእናቱ ጋር ወንዝ የወረደውን የ12 ዓመት ልጅ ለመብላት ወደ እነሱ ይቀርባል። ተግባሩ ያስደነገጣቸው እናትና አካባቢው ላይ ውሃ ለመቅዳት የሄዱት ወይዘሮ መቅደስ ተካ ልጁን ለመከላከል ጥረት ማድረጋቸውን ወይዘሮ ደንበሌ ያብራራሉ።
እና ለውሃ ሲሄድ ነው፣ ልጄን ይዤ ለውሃ ሲሄድ ያው ጅብ መጣና እኔንና ልጄን ያዘ። መጀመሪያ ሶስታችንም ቆምን። እሷ መጀመሪያ ማለት ነው፣ ከኔ ጋር የነበረች ሴትየዋ ማለት ነው። አብረን ነበር ያው ሶስታችንም። ከዛ ወይኔ አቤ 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 መጣ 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 ጅብ አለች። ከዛ ስትል ጅብ ለካ እኔ ሲያይ እዚህ ደርሰዋል፣ በአጠገባችን ላይ ደርሰዋል። ከዛ አይ አይነካም አይነካም አይነካም፣ ቁሚ ቁሚ፣ አይነካም አይነካም አልኩ። ከዛ ቆምን፣ እኔም ተነሳው። ከዛ እኛ ያልፋል ብለናል እንጂ ወደ እኛ እንደሚመጣ አላወቅንም። ያው ባቢ መሀል ከመሀል እኮ ነው ባቢን እግሩን ያዘ።
ታዲያ ይህኔ እናት የወሰዱት ጀግንነትና ድፍረት የተሞላበት እርምጃ ሀገርን ጉድ አሰኝቷል። በዚህን ሰዓት ጅቡ ሁለቱንም ሴቶች አልፎ የ12 ዓመት ልጅ የሆነውን አንደኪና ግርማ ቀኝ እግሩን በመያዝ አልለቅም በማለቱ እናት እጃቸውን ወደ ጅቡ አፍ በማስገባት በሌላኛው እጃቸው ደግሞ አንገቱን በማነቅ ልጃቸውን ከጅቡ በማስጣል ነፍሱን መታደግ እንደቻሉ ያብራራሉ።
እኔን ውሰደኝ እኔን ውሰደኝ ብዬ እጄን ሰጠው ለጅብ ማለት ነው። ለጅብ ስሰጠው እጄን አፉ ውስጥ ከተትኩኝ። ከዛ ስከት እጄን ያዘ። ሲይዝ የልጁን እግር በዚህ በግራ እጅ ማለት ነው ስቤ አወጣው። ሲያወጣ እንደገና እጄን ያዘ። እጄን ሲይዝ እግዚአብሔር ይመስገን የሆነች ሴት ልጅ ከኔ ጋር ነበረች። እሷ ማለት ናት ከእግዚአብሔር በታች እሷ ናት ያተረፈችኝ። እሷ ያደረገችኝ ነገር የሆነ የሞላ ውሃ የተቀደም ውሃ ማለት ነው በጀርክን ዳር ላይ ያስቀመጡት ሴቶች ነበሩ። እነሱ ደግሞ የሉም። ያኛውን ይዞ ወደ ቤት ሄደዋል። ከዛ እሱን አንስታ በጅብ ላይ በላዩ ላይ ለቀቀች። ስትለቅም አይለቀኝም እጄን፣ ግን የልጄን እግር አስለቅቄ ያለሁ ፋና በጃርካን በሳፋና በጃርካን። ከዛ እንደዛ እየታገለች ልጄን ደግሞ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ እሱ መምጣት፣ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ መምጣት። ከዛ እኔ አቆምኩና ዳገት ላይ አውጥቼ እንደገና ወደ እሷ ሲሄድ ለካ ጅብ ወደ እሷ ዞሯል። ከዛ ጅቡ ከዛ ከእጇ ጃርካኑን ከእጇ ነቅሎ አንቺ እያደረገ ወደዛ ሄዶ ይዞ ሄደ። ይዞ ሄዶ በቃ ጃርካኑን በላ። ልጄን ከምበላ እኔን ብላኝ ብዬ ነው እጄን የሰጠሁት። ያው እናትነት ማለት በጣም ለልጅ እኔ እንደኔ እኔ እንጃ ለመግለጽ ይከብዳል።
ልጄን ከምትበላ እኔን ውሰድ ስትል ስሰማ እኔም የአንድ ልጅ እናት ነኝና አንጀቴ ተላወሰ የሚሉት ደግሞ ከወይዘሮ ደንበሌ ጋር ልጁን ለማስጣል ሙከራ ያደረጉት ወይዘሮ መቅደስ ተካ ናቸው።
3 ሰዓት ነበረ የሄድኩት። እሷ ልብስ ከልጇ ጋር እያጠበች ነበረ እና እኔ ቅጂ ብላኝ ልቀዳ ጎንበስ ስል ጅብ መጣ ጅብ መጣ ሲባል ሰማሁኝና ብድግ አልኩኝ። ስል ጅቡ ቀጥ ብሎ ወደ እኛ እየመጣ ነው። እኔ ደግሞ የሚሻገር መስሎኝ እኛን አትንካ እለፍ አልኩትና ውሃ ጋር የነበርኩኝ ወደ እሷ ጠጋ አልኩኝ። ከዛ ጅቡ ቀጥ ብሎ ይመጣና የልጇን እግር ያዘ። ከዛ እሷ ባዲኛ ነው ልጁን አትያዝ እኔን ብላኝ፣ እሱን አትብላ እኔን ብላኝ ብላ ልጁን እግሩን ይዘዋል። ተያይዞ ውሃ ውስጥ ገቡ። እናትየውን ገብታለች ውሃ ውስጥ። የልጁ እግር ሲይዝ እሷ ደግሞ እየሮጠች መታን ቀኝ እጇን ለጅቡ ሰጥታ እኔን ብላኝ ልጄ ገና ነው ብላ እንትን ስትል ተያይዞ ጅቡንም እሷንም ልጁንም ጅብ ውስጥ ማለት ውሃ ውስጥ ገቡ። እኔ አጋጣሚ በቃ ከነሱ ጋር ነበርኩኝ። ላገላግል እንትን አልኩኝ። ሙሉ ውሃም ነበር አናቱ ላይም አልኩኝ። ምንም ዞር ሊል አልፈለግም። ልጁ ለመብላት ነው የፈለገው።
ከዛ በኋላ የሆነ ልብስ ልታጥብ ያስቀመጠችው ሳፋ ነበረ። በዛ ሳፋ አንስቼ አንስቼ አናት አናቱን እያልኩኝ ልጁን ለማትረፍ ነው። የኔም ህይወት የእሷንም ህይወት ለልጁ ሰጠን። ከዛ ያኛውን እየመታን እነሱን ለቆ ወደ እኔ መጣ፣ እኔን ለማብላት ማለት ነው። አይ እኔን አትበላኝም፣ እኔ ቃል አለኝ አትበላኝም ብዬ ከሱ ጋር የአሁኑ ሳፋ ሊበላኝ ሲመጣ ሳፋውን እሰጠዋለሁ። ከዛ በኃይል ነው የጣለኝ። ድንጋይ ላይ ነው፣ በጣም ምቹ ያልሆነ ቦታ ነው የውሃው ማለት ነው። ምቹ ቦታ አይደለም። ያ ምቹ ላይም ያልሆነ ቦታ ጣለኝ፣ ሊበላኝ ነበረ። ያ እግዚአብሔር ጣልቃ ገብቶ ነው እንጂ እኔንም እሷንም ልጁንም ያተረፈን እግዚአብሔር ነው። ከዛ በኋላ እጄ ላይ የነበረው ጀሪካን ከእጄ መንትፎ ወስዶ ያ ጀሪካኑን ነው የበላው። ልጁን አትብላ እኔን ብላኝ ስትል በቃ እናትነት፣ እኔም የአንድ ልጅ እናት ነኝ። በጣም ከባድ ነው እና እግዚአብሔር አትርፎና።
በሀዲያ ዞን ፖሊስ መምሪያ የሕዝብ ግንኙነትና ገጽታ ግንባታ ዲቪዥን ተወካይ ምክትል ኮማንደር አባተ ሰዴቦ ማህበረሰቡ ወደ ወንዝ ሲሄድ አመሻሽ ላይና ለብቻው ባለመሄድ ራሱን ከአደጋ መጠበቅ እንዳለበት ጠቁመዋል።
ጅብ በሆሳዕና ዙሪያ ትንሽ መውጣት ጀምሮ ነበር። በተደረገው ጥንቃቄ መንግስትም ባደረገው ክትትል ቀንሶ ትቶ ነበር። አሁን አዲስ ሆኖ ነው የጀመረው። ስለዚህ ህብረተሰቡ ባለበት ሁሉ የገጠር ህብረተሰቡ ሳይቀር ጥንቃቄ ማድረግ ይገባል።